ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ነሐሴ 18 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የስልጣን ሹምሽር ማካሄዳቸውን፣ በትግራይ ክልል በኮሌራ በሽታ የሰባት ሰዎች ሕይወት ማለፉን የክልሉ የጤና ቢሮ ማስታወቁን፣ እንዲሁም አሜሪካ በሩሲያ ላይ ያነጣጠረ ከፍተኛ ማዕቀብ ይፋ ማድረጓን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ነው። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የስልጣን ሹምሽር አካሄዱ። የትግራይ ክልል ርዕሰ መስተዳድር አቶ ጌታቸው ረዳ በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳደር በማድረግ ሾመዋል። አዲሱ ተሿሚ ቀደም ሲል በዞኑ የአንደርታ ወረዳ አስተዳዳሪ የነበሩ ናቸው። ከኃላፊነት የተነሱት ወይዘሮ ሊያ ከቀናት በፊት ህወሓት ባካሄደውና የኢትዮጵያ ምርጫ ቦርድ እውቅና ባልሰጠው ድርጅታዊ ጉባኤ የህወሓት ስራ አስፈጻሚ በመሆን መመረጣቸውም ይታወሳል። በወቅቱ ህወሓት የድርጅቱ ምክትል ሊቀመንበር የሚገኙባቸው 14 የማዕከላዊ ኮሚቴ አባላትና የማዕከላዊ የቁጥጥር ኮሚሽን አባላት በጉባኤ ባለመሳተፋቸው በሌሎች አባላት ተተክተዋል። በህወሓት ጉባኤ ካልተሳተፉትና ጉባኤ ህጋዊ አይደለም ካሉት መካከል አራት የትግራይ ዞን አስተዳዳሪዎች ይገኙበታል። በትግራይ ክልል ካሉት ሰባት ዞኖች መካከል የምዕራብ፣ የማዕከላዊ፣ የምስራቃዊና የደቡባዊ ዞኖች አስተዳዳሪዎች በህወሓት ጉባኤ ካልተሳተፉት ውስጥ ናቸው። አቶ ጌታቸው የስልጣን ሹምሽር ያደረጉበት የደቡባዊ ምስራቅ ዞን አስተዳዳሪ አዲስ ተሿሚ የሆኑት ጸጋይ ገብረ ተክላይ ህወሓት ያካሄደውን ጉባኤ ከተቃወሙት መካከልም ይገኙበታል። በአሁኑ ወቅት አዲሱ ተሿሚ የሆኑት አቶ ጸጋይን ጨምሮ በክልሉ ካሉ ሰባት የዞን አስተዳደሮች አምስቱ የነ ዶክተር ደብረ ጽዮን አካሄድን የሚቃወሙ ናቸው። ይህ የአሁኑ ውሳኔ በሁለቱ ቡድኖች መካከል ያለው ውጥረት ያባብሰዋል የሚል ስጋትም ደቅኗል። ይህ የአሁኑ ውሳኔ በሁለቱ ቡድኖች መካከል ያለው ውጥረት እንዲያባብስ ያሰጋ ሲሆን፣ ቀሪዎቹ የነ ዶክተር ደብረጽዮን አካሄድ የሚደግፉ የሁለት ዞን አስተዳዳሪዎች በያዙት ኃላፊነት የመቆየት ጉዳይና ዶክተር ደብረጽዮን ገብረ ሚካኤል የትግራይ ጊዜያዊ አስተዳደር ለመምራት ህወሓት የራሱን ሰዎች ለመመደብ ይንቀሳቀሳል ወይስ የሚለው ጉዳይ በክልሉ ሌላ ቀውስ እንዳይፈጥርም አስግቷል። በትግራይ ክልል በኮሌራ በሽታ የሰባት ሰዎች ህይወት ማለፉን የክልሉ ጤና ቢሮ አስታወቀ። በትግራይ ክልል በአንድ ወር ጊዜ ውስጥ በኮሌራ በሽታ የሰባት ሰዎች ህይወት ማለፉን የትግራይ ክልል የጤና ቢሮ አስታውቋል። በጤና ቢሮ የህብረተሰብ ጤና ክብካቤ አስተባባሪ አቶ መብርሃቶም ሀፍተን እስካሁን 249 ሰዎች በበሽታው መጠቃታቸውን ገልጸዋል። የመጀመሪያው የኮሌራ በሽታ ታማሚ ከአንድ ወር በፊት በሰሜን ምዕራብ ዞን በአስገደ ወረዳ ውስጥ መገኘቱን የገለጹት ኃላፊው የመከላከል ስራዎች እየተከናወኑ ሲሆን በበሽታው ግን በፍጥነት እየተዛመተ ነው ሲሉ አክለዋል። በሽታው ካለፈው ሐምሌ ወር ጀምሮ በክልሉ በ25 ወረዳዎች መታየቱም ተገልጿል። በሽታውን ለመግታት ከአቅም በላይ እየሆነ በመምጣቱ ክልሉ የፌዴራል መንግስት እገዛ መጠየቁንም የአሜሪካ ድምጽ ዘግቧል። በኢትዮጵያ አየር መንገድ አደጋ የተከሰከሰው አውሮፕላን ከአደጋው በፊት የኤሌክትሪክ ችግር እንዳሉባቸው የሚያሳይ መረጃ ቦይንግ መደበቁ ተገለጸ። Foundation for Aviation Safety የተባለ ቡድን የሚመሩት የቦይንግ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግር እንዳሉባቸው በኩባንያው ይታወቅ ነበር ማለታቸውንም ቢቢሲ ዘግቧል። ቦይንግ የገጠመው MCAS የተሰኘ የበረራ መቆጣጠሪያ ሶፍትዌር ችግር መሆኑ የተገለጸ ሲሆን፣ ይህም አውሮፕላኑን በተደጋጋሚ ለመቆጣጠር ቢሞከርም ሳይታዘዝለት ቀርቶ ወደ ምድር ተምዘግዝጎ እንደተከሰከሰም ተገልጿል። ፋውንዴሽኑ በኢትዮጵያ አደጋ የተከሰከሰው አውሮፕላን ምርትን በተመለከተ በቦይንግ ሰራተኞች ሾልኮ የወጣውን በርካታ መረጃዎች በድረገጹ አሳትፏል። በሰነዶቹ ላይም በግልጽ ከሰፈሩት መካከል የኤሌክትሪክ ቁሶች እጥረት፣ በአግባቡ በአውሮፕላኑ ያልተገጠሙ ሽቦዎች እንዲሁም ጉድለት የታየባቸው ቁሳቁሶች እንደሚገኙበትም ሰራተኞቹ ላይ የደረሰም ጫና እንደነበር ተዘርዝሯል። ይህ አደጋ ከመከሰቱ በፊት ባሉት ሳምንታትና ወራት ውስጥ አውሮፕላኑ እነዚህ የኤሌክትሪክ ብልሽቶች ገጥመውት እንደነበርም ሰፍሯል። አውሮፕላኑ ለኢትዮጵያ አየር መንገድ ከደረሰ ከ3 ሳምንት በኋላ ይኸው ተመሳሳይ ችግር እንደነበረበትም ሰነዱ በተጨማሪ ገልጿል። እነዚህ ሰነዶች ከመንግስት ባለስልጣናት፣ ከህግ አማካሪዎች ከአየር መንገዶች፣ ከተጎጂ ቤተሰቦችና ከሕዝብ የተደበቁ ነበሩ ሲል የአቪዬሽን ደህንነት ፋውንዴሽንም ገልጿል። በዚህ ምክንያት የአውሮፕላን አምራቹ መሰረታዊ የጥራት ክህሎት ባሉበት አሰራር ሁኔታ ምርት እንዲቀጥል ተደርጓልም ተብሏል። አሜሪካ በሩሲያ ላይ ያነጣጠረ ከፍተኛ ማዕቀብ ይፋ አደረገች። የአሜሪካ ግምጃ ቤትና የውጭ ጉዳይ ሚኒስቴር መስሪያ ቤት በሩሲያ ላይ ያነጣጠረ አዲስ ማዕቀብ ይፋ አድርጓል። ማዕቀቡ በሩሲያ ውስጥና ውጭ የሚገኙ 400 ተቋማት እንዲሁም ግለሰቦች ላይ አነጣጥሯል የተባለ ሲሆን የቻይናው ኩባንያዎችን በማዕቀቡ ውስጥ መካተታቸውን ሲኤንኤን አስነብቧል። በአዲሱ ማዕቀብ ውስጥ የሩሲያ የጦር ኢኮኖሚን በመደገፍና ለጦር መሳሪያ ምርት የሚያገለግሉ እንደ ማይክሮ ኤሌክትሪክና ማሽን ቱል ያሉ የተለያዩ የቴክኖሎጂ ውጤቶች በመሸጥ ማዕቀብ እንደሚጣልባቸው ተገልጿል። ከዚህ ባለፉት ሞስኮ ከተለያዩ ሀገራት በምታስገባቸው ጦር መሳሪያዎች፣ ተተኳሾች እንዲሁም ሌሎች ወታደራዊ ቁሳቁሶች ግዢ በማሳለጥ የሚሳተፉ ቱጃሮች በማዕቀብ ውስጥ ከተካተቱት መካከልም ይጠቀሳሉ። እነዚህ የሩሲያ ቱጃሮች በውጭ ሀገር ያላቸውን የባንክ ሂሳብና ግንኙነት በመጠቀም ወርቅን ወደ ገንዘብ በመቀየር ሞስኮ በምዕራባውያን ከዚህ ቀደም የተጣለባት ማዕቀብ ሳይገድባት በጦር መሳሪያ ግዥ ላይ እንድትሳተፍ ተባብረዋል በሚል ወቀሳ ቀርቦባቸዋል። የብረትና ኃይል አምራቾች፣ የፋይናንስ ቴክኖሎጂ ኩባንያዎች፣ የማዕድን አምራቾችና ላኪዎች፣ የአውሮፕላን ሎጂስቲክ ኩባንያ ስማቸው በአዲሱ ማዕቀፍ ውስጥ ከተካተቱ ተቋማት መካከልም ይገኙበታል። የጦር መሳሪያ ማዕቀብ ይፋ ያደረገው የአሜሪካ ፕሬዝዳንት ጆ ባይደን ከዩክሬን አቻቸው ቮሎዲሚር ዘለንስኪን ጋር በትናንትናው ዕለት ባደረጉት የስልክ ውይይት ለ2 ዓመታት ተኩል ያህል ሩሲያ ለከፈተችው ፍትሐዊ ያልሆነ ጦርነት ዩክሬንን አለመበርከካቸው እናደንቃለን። ዩክሬን ከእንደዚህ ቀደም አሁን ነጻነቷና ሉዓላዊነቷን አስጠብቃ ለመጓዝ የምታደርገውን ጉዞ እንደግፋለንም ብለዋል። የህንድ ጠቅላይ ሚኒስትር ሞዲ በኪየቭ ከዜሌንስኪ ጋር ተገናኙ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በትናንትናው ዕለት ኪየቭ ውስጥ ተገናኝተዋል። ሞዲ ከዜሌንስኪ ጋር የተገናኙት በሞስኮ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ከተገናኙ ከሳምንት በኋላ ነው። ዩክሬን ከሶቪየት ህብረት ከተለየች እንደ አውሮፓውያን አቆጣጠር ከ1991 በኋላ አንድ የህንድ መሪ ዩክሬንን ሲጎበኙ ሞዲ የመጀመሪያ መሆናቸውም ተገልጿል። ዜሌንስኪ ሞዲ በዚህ ወር መግቢያ ላይ በሞስኮ ባደረጉት ጉብኝት አዝነው እንደነበርም ተመልክቷል። ሞዲ ከውይይታቸው በፊት ለጋዜጠኞች በሰጡት የጋራ መግለጫ ወደ ኪየቭ የመጣሁት የሰላም መልእክት ይዤ መሆኑን እገልጻለሁ። በተገኘው አጋጣሚ በሩሲያና በዩክሬን መካከል ውይይት እንዲደረግም እጠይቃለሁ ብለዋል። ህንድ ለሰላም የሚደረገው ማንኛውም ጥረት ውስጥ ንቁ ሚና ለመጫወት ዝግጁ መሆኗንም ሞዲ ጨምረው ተናግረዋል። ምንም እንኳን የሞዲ የሐምሌ የሩሲያ ጉብኝት በ5 ዓመታት ውስጥ የተደረገ ቢሆንም ከህንድና ሩሲያ የረዥም ጊዜ ግንኙነት እንዳላቸውም ተገልጿል። ከሳምንት በፊት የሩሲያ ዩክሬን ግጭት እንደ አዲስ መባባሱም ይታወሳል። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ።